አንድ እናት ለ9 ወር ያህል የተሸከመችውን አንድ ሕፃን ልጅ ለመውለድ ወደ ሆስፒታል ትሄዳለች። ከሰዓታት በኋላ ግን ከዚህ ሆስፒታል የምትወጪው 10 ሕፃናትን ወልደሽ ነው ብትባል የሚሰማትን መገመት ያዳግታል። አንድ ቀን ማሊ ውስጥ የምትገኝ አንዲት እናት በአንድ እርግዝናዋ 10 ሕፃናትን ወለደች። ይህም ክስተት ዓለምን ሁሉ ጉድ አስብሎ ነበር። ታዲያ ይቺ አነጋጋሪ እናት በዓለም ድንቃድንቅ መዝገብ ላይ ስሟን በይፋ ያስመዘገበች ሲሆን ክስተቱም በጣም ያልተለመደና ከተፈጥሮ በላይ ነበር። አስገራሚውና አስጨናቂው ጉዳይ ግን ይህ ብቻ አልነበረም። ዶክተሮቹ የአንዱ ሕፃን ልጅ ከሰዋዊ ተፈጥሮ በተለየ መሆኑን ባዩ ጊዜ ባደረባቸው ታላቅ ፍርሃት ነበር። ይህን አስገራሚና አስጨናቂ እውነተኛ ታሪክ እየነገርናችሁ ቆይታ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጠይቃለን። አይሻም የመውለጃዋ ቀን ሲደርስ በጤና ተቋማት ውስጥ ተገኝታለች። ከእሷ አጠገብ ያለው ክፍል ከፍተኛ የአየር መናፈሻ የነበረው ቢሆንም የአተነፋፈስ እክል ስለገጠማት አይሻ በአካል ብቃት እንቅስቃሴ እንዲረዷት ታግዛ ወዳለው ክፍል ወስደው እንዲያናፍሷት ከነርሷ አንዷን ትጠይቃለች። ነርሶቹም ትዕዛዛቸውን እንደጨረሱ አንዷ ነርስ ወደ ኋላ ቀርታ አይሻ የሚሰማትን ስሜት እንዳላት ትጠይቃታለች። አይሻም ምንም አይደለም አለቻት። በፊቷ ላይ ግን አንዳች ጭንቀት ይነበብባት ነበር። ነገር ግን የነርሷን ፊት በድጋሚ በትኩረት ተመለከተችና መናገር ጀመረች። አይሻም ስሜታዊ ስትሆና በጣም ያልጠበቅነው ነገር ነበር አለች። ከዚያም ማልቀስ ጀመረች። ነርሷ አይሻን ጀርባዋን እያሻሸች ማልቀሷን እንድታቆም ብትነግራትም አይሻ ግን አሁንም እያለቀሰች ፈራው፣ በጣም ፈርቻለሁ፣ በሕፃናቱ ወይም በእኔ ላይ የሆነ ችግር ቢፈጠርስ አለች በጭንቀት ተውጣ። ይህ ጥያቄ ከአፏ በወጣ ቅጽበት ግን አይሻ ከትከሻዋ ላይ ትልቅ ሸክም እንደወረደላት ያክል ተሰማት። ከዚህ በፊት ለሳምንታት ያክል በራሷ ላይ መጥፎ ዕድል እንዳትጋብዝ በመፍራት ስጋቷን ደብቃ ቆይታ ነበር። ሐሳቧን ለማንም ባለመተንፈስ በጣም በጭንቀት ውስጥ ነበረች። የልብ አተነፋፈሷም የሚያሳየው ያንኑ ነበር። ነርሷም የአይሻን እጅ ይዛ አይን አይኗን እየተመለከተች እንዲህ አለቻት። በእርግጥ ዛሬ በወሊድ ክፍል ውስጥ ስለሚሆነው ነገር ምንም ዋስትና የለም፣ ግን አንድ ነገር አውቃለሁ። ይህ ክሊኒክ አንቺ ልትገምቺው ከምትችይው በላይ ልዩ ወሊዶችን አስተናግዷል። በዚህ ተቋም ውስጥ 10 ዶክተሮች እኔን ጨምሮ 25 ፓራሜዲክሶች አሉ። ሁላችንም የሙያ ታማኝነትና ልዩ ሕክምና ችሎታ ይዘን ነው የምንሰራው እና አንቺም ሆንሽ ሕፃናቱ አናጣችሁም አለቻት። የነርሷንም ንግግር ስትሰማ አይሻ እንደገና ማልቀስ ጀመረች። ከዚያም ነርሷን ከልብ አመሰገነቻት። እያፈረችም የእርግዝናዋን ስሜት መቀየር ከወትሮ ጊዜ የበለጠ ስሜታዊ እንዳደረጋት፣ በዚህም ምክንያት ይህን ሁሉ ነገር እንዳወራቻት ለነርሷ ነገረቻት። ደጓ ነርስም ስሜቷን በሚገባ ተረዳቻት። ብዙም ሳይቆይ ሌሎች ነርሶች ተቀላቀሉና አይሻን ወደ ማዋለጃ ክፍል ለመውሰድ ተዘጋጁ። አይሻም በመጨረሻ አይምሮዋን አረጋግታ አንድ ጊዜ ህልም በሚመስል ሰመመን ውስጥ ገባች። በዚያው የወሊድ ክፍል ውስጥ ታሪክ ሊሰራ ተቃርቦ ነበር። ነገር ግን የተሰበሰቡት የሕክምና ባለሙያዎች እስካሁን በሕክምና ሂደቱ የሚፈጠረውን ነገር በትክክል አላወቁትም። ሰባት ሕፃናት በአንድ ጊዜ ሊወለዱ እንደሆነ እያሰቡ ነበር። ያ በራሱ ትልቅ ሕክምና ጉዳይ ነበር። በእርግጥም ሰባት ሕፃናት በአንድ የወሊድ ማግኘት ቀድሞውኑም በዓለም ላይ ተከስቶ ያውቃል። የዚህ ሆስፒታል ሰራተኞች ለራሳቸው ከፍተኛ ግምት በመስጠት አልነበረም። በዚህም በጣም የተወሳሰበ ቀዶ ጥገና የእናትየውንና የሕፃናቱን ደህንነት ከማረጋገጥ በስተቀር ለእነሱ ሌላ ቅድሚያ የሚሰጡት ነገር ምንም ነገር አልነበራቸው። ቀዶ ጥገናው ከመወሳሰቡ ጋር ተያይዞ ታዲያ የሙያ ስኬታቸውን ማረጋገጥም ከግምት ውስጥ አስገብተውት ነበር። ለዚህም ብዙ ተለዋዋጭ መንገዶችን አቅደዋል። አይሻና ባለቤቷ ጀማል ከአፍሪካዊቱ ሀገር ማሊ ከቲምቡክቱ ከተማ የተገኙ ናቸው። ቲምቡክቱ እንደ መብራት፣ ንጹህ የመጠጥ ውሃና የተወዳጅ ማህበረሰብ ያላት ቆንጆ ከተማ ነች። ይሁን እንጂ ያንን ያክል መጠን ያለው የእርግዝና ጊዜ በጠቅላላ ለማስተናገድ የሚችል የሕክምና አቅም አልነበራቸውም። የአይሻ የምርመራ ውጤት ሰባት ጨቅላ ሕፃናትን እንዳረገዘች ሲገልጽ ባለቤቷ ጀማል ለሚስቱና ለሚወለዱት ሕፃናት እርዳታን ለመጠየቅ የአስቸኳይ እርምጃ ይወስዳል። እርምጃውም የሀገሪቱን ባለስልጣናት እንዲያግዙት መጠየቅ ነበር። የእርዳታ ጩኸቱን እንዲሰሙለት ብዙ ደብዳቤዎችንም ያስገባ ጀመር። በመጀመሪያ ማንም ጣልቃ ሳይገባ ሁሉንም ነገር በራሱ ለመጨረስ ፈልጎ ነበር። ነገር ግን አልቻለም። አሁንም አይሻ ከባድ ሁኔታ ውስጥ ነች።
በመጀመሪያ 3 የእርግዝና ወራት አይሻ በጠና ታማ ነበር። በብዛት እያስመለሳት ስለነበር በጣም ትደክማለች። በአካባቢው ያሉ ልማዶች ያላቸው እናቶች የማቅለሽለሽ ስሜቱ እንዲሻላት የተለያዩ መድኃኒቶችን አዘጋጅተው ይሰጧት ነበር። ውጤቱ ግን ያን ያክል አመርቂ አልነበረም። በወቅቱ አይሻ ከአልጋዋ መውረድ እንኳን አትችልም። የማያቋርጥ የድካም ስሜት አስተናግዳለች። ጀማልም ከመውለዷ በፊት ሚስቱን ሊያጣት እየመሰለው ፈርቶም ነበር። በወቅቱ የሥራ እድገት አግኝቶ ስለነበር በሁለቱም ገቢያቸው እንክብካቤ አድርጎላት ቆይቷል። የበፊቱ ሚስቱን የእርግዝና ምልክቶች አስታውሶ የመጀመሪያ 3 ወር በሴቶች ላይ በጣም ከባድ እንደሆነ በማወቁ በትንሹ እፎይታን አግኝቷል። እንደጠበቀው አይሻ 3 ወሯን ከጨረሰች በኋላ ታዲያ ምልክቶቹ እየቀነሱ መጡ። ነገር ግን ሰባት ጨቅላዎችን እንደመሸከሟ ሆዷ በጣም ትልቅ ሆኖ ነበር። 20ኛው ሳምንት የእርግዝና ወቅት ሲገባ እግሮቿ ማበጥ ይጀምራሉ። አይሻም እንድትተኛ የማይፈቅድላት ከባድ የጀርባ ህመም ነበረባት። ቲምቡክቱ ውስጥ ሊያክሟት የተዘጋጁ ዶክተሮችም አይሻ ሞሮኮ ውስጥ ወደሚገኝ ልዩ ክሊኒክ እንድትወሰድ ሐሳብም አቀረቡላት። ያ ክሊኒክም ብዙ ሕፃናትን ለሚሸከሙ ሴቶች ተስማሚ የሕክምና ተቋም ነበር። ጀማል ሚስቱን ወደዚያ ለመውሰድ አቅም እንደሌለውም ያውቅ ነበር። የሚስቱን ስቃይ እያስጨነቀው ያለው ጀማል እሱን ማስወገድ ባለመቻሉ በጣም ሐዘን ተሰምቶታል። የማሊ ባለስልጣናትን ለማናገር ጥረቱን አጠንክሮ ቀጥሎ በመጨረሻም ውጤታማ ሆኖለታል። ባለስልጣናቱም አይሻ ልዩ ክሊኒክ ወደምታገኝበት ሞሮኮ ካዛብላንካ ከተማ ሁሉንም ወጪዎች ሸፍኖ እንድትወሰድ ዝግጅትም አድርጎ ነበር። አይሻም ካዛብላንካ በሚገኘው ሆስፒታል ስትገባ የ25 ሳምንታት ነፍሰ ጡር ነበረች። በጣም የተዳከመችም ስለነበር እናም በቶሎ የምትወልድበት መንገድ እንዲመቻችላት ዶክተሮቹን ለመነች። ይሁን እንጂ ዶክተሮቹ ያለችበትን ቅድመ ሁኔታ ለማወቅ ምርመራዎችን በፍጥነት ማካሄድ ነበረባቸው። በምርመራው መጨረሻ አይሻና ልጆቿ አስጊ ሁኔታ ውስጥ እንዳሉ የሕክምና ባለሙያዎች አውቀዋል። ለደህንነታቸውም ፈርተውም ነበር። ለወላጆቿ ግን ይህንን ሁሉ አልነገሯቸውም ነበር። ይሁንና ዶክተሮቹ ለጀማልና ለአይሻ በ25 ሳምንታት ውስጥ መውለድ የልጆቹን መትረፍ ዕድል እንደሚቀንስ አሳወቋቸው። ብዙውን ጊዜ እርግዝና ከ38 እስከ 40 ሳምንታት ይቆያል። ስለዚህ አይሻ ምንም አይነት የአካል ምቾት ቢገጥማትም 14 ሳምንታት ቀድማ መውለድ አልቻለችም። ሕፃናቱ በሰላም እንዲወጡ የቻሉትን ሁሉ እንደሚያደርጉ የሕክምና ቡድኑ አባላት አረጋግጠውላቸዋል። አይሻም ከፍርሃት የተነሳ እስከ 38 ሳምንታት ለመጠበቅ እቅድ አላቸው ወይ ስትል ጠየቀች። ዶክተሮቹም በጣም ቀላል እንደሚሆን ቃል ገብተው ፍርሃቷን ቀንሰውላታል። ከ5 ሳምንታት ቆይታ በኋላ የማይቀረው የሕፃናቱ የሚወለድበት ጊዜ ደረሰ። የሕክምና ቡድኑ አባላትም ከፈጣሪ በታች ያላቸውን የሕክምና ጥበብ ሁሉ ተጠቅመው የአይሻን ልጆች መጨረሻ ለማሳመር ዝግጅታቸውን ጨርሰዋል። በቀዶ ጥገና ክፍሉም ውስጥ ስራቸውን በሚሰሩበት ወቅት ታዲያ ቀደም ብሎ ከተገመተው የሰባት ሕፃናት ሌላ የአይሻ ሆድ ውስጥ ሶስት ተጨማሪ ሕፃናትን አግኝተዋል። በአጠቃላይ አይሻ 10 ልጆችን በአንድ ጊዜ ተገላገለች። በጣም የሚያስደንቅና ከሁሉ በላይ አስጨናቂ ምናምን የሚመስል ነገር ነበር። አንዲት ሴት በእርግዝና ታሪክ ያንን ያክል ሕፃን መሸከም ከዚህ በፊት የማይታወቅና ያልተሰማ ክስተት ሆኗል። ነገር ግን ሕፃናቱ የተወለዱት ያለ ጊዜ በመሆኑ ክብደታቸው አነስተኛ ነበር። ስለዚህ አሁን በጣም አሳሳቢ የሆነው ነገር የክብደታቸው ጉዳይ ነበር። በመደበኛ ጊዜ የሚወለዱ ሕፃናት አብዛኛው ጊዜ ከ3 እስከ 4 ኪሎ ግራም ይመዝናሉ። ዶክተሮቹ እንደዚህ አይነት ሕፃናት ከባድ የሰውነት ክብደት መቀነስ ከግምት ውስጥ በማስገባት ክሊኒኩ ከፍተኛ የጽኑ ሕፃናት እንክብካቤ ክፍል ወስዷቸዋል። እንደ ዕድል ሆኖ ከሕፃናቱ መካከል አንዱ ብቻ የጽኑ ሕሙማን ክትትል የሚያስፈልገው ምልከታ ተደርጎበታል። የ1 ፓውንድ ክብደት ያለው ሕፃን ነበር። ሁሉም ወደ incubator ውስጥ እንዲገቡ ተደርጎ የሆስፒታሉ ሰራተኞች ቀኑን ሙሉ በንቃት ይከታተሏቸው ጀመር። የሕክምና ባለሙያዎችም በጣም እፎይታ ተሰምቷቸዋል። ምክንያቱም ብዙ ሕፃናት በሕይወት ተርፈውላቸዋልና። በዚህ መልካም ዕድልም ታላቅ ምስጋና ለፈጣሪያቸው አቅርበዋል። ምክንያቱም በሕይወት ተርፎ ከእናታቸው አይሻ እቅፍ ውስጥ ይገባሉ ብሎ የገመተ እስከ አምስት የሚደርሱ ብቻ ነበሩ። ሕፃናቱ አሁን ላይ በደህና ሁኔታ ላይ ይገኛሉ። በሌላ በኩል ደግሞ የቀሩት ሐኪሞች ለሕይወቷ ስትታገል ወደ ነበረችው እናት አይሻ ትኩረታቸውን አድርገዋል። ምክንያቱም አይሻ የውስጥ ደም መፍሰስ አጋጥሟት ነበርና። እናም የኤሌክትሮካርዲዮግራም ማሽኑ የልብ ምቷን በፍጥነት እየቀነሰ መሆኑን አሳይቷል። ሁሉም በድንጋጤ አይሻን ሲመለከቱ በሙሉ ጸጥታ ውስጥ ነበረች። ከዚያም የተወሰነ እንቅስቃሴን አደረገች። ዶክተሮቹ Defibrillator የተሰኘውን የሕክምና መሳሪያ አንስተው አይሻን ለማንቃትና የልብ ምቷን ለማስተካከል ሶስት ጊዜ ሞክረው የልብ ምቷ electrocardiogram ላይ የተመለከቱት በኋላ በፍጥነት ኦፕራሲዮን አድርገው ወደ ውስጥ የሚፈሰውን ደም ለማስተካከል ሞከሩ። አይሻም በቀዶ ጥገና መካከል ድንገት ኮማ ውስጥ ገባች። አሁን የሐኪሞቹ እጆች ተሳስተዋል። እናትና ልጆቿን ለመርዳት የሚችሉትን ሁሉ አድርገዋል። የቀረው ከፈጣሪ ዘንድ የሚመጣ እርዳታ ብቻ ነበር። ጀማልም ስለ ሚስቱ ሁኔታ ሲነገረው እጅግ በጭንቀት ውስጥ ገብቶ ነበር። ባለቤቱ ራሷን ስታለች። መቼ እንደምትነቃ ማንም ሰው አያውቅም። ከዚህ በኋላ ያሉት ቀናቶች በጣም የተደበላለቀ ስሜት የሚከሰትባቸውና በተለይም የጀማል የህይወት ከባድ ጊዜያትም ነበሩ። ሚስቱን በጣም የሚወድና እሷን የማጣት ስሜት ፈጽሞ ሊሸከመው የማይችለው ነበር። ጀማል በአደገኛ ተልእኮች ጊዜ በጀግንነት ግዳጁን የዋለና ደም የጠጡ ወንጀለኞችን የተዋጋ ጠንካራ ወታደርም ነበር። ነገር ግን ባለቤቱን ምንም እርዳታ ሳታገኝ ሆስፒታል ውስጥ ተኝታ በከባድ ጊዜያት ስታሳልፍ ሲያይ ትከሻው ላይ አንዳች ነገር እንደተሸከመ ያክል ነበር የከበደው። ከዚያም አይኖቹን ጨፍኖ ምሕረት ለማግኘት ወደ ሁሉ ቻይ ወደ ሆነው ወደ አምላኩ ጸሎቱን ለማድረስ እጆቹን ወደ ላይ ዘረጋ። ጀማልም ለማሊ ጤና ማህበራዊ ጉዳይ ሚኒስቴር የድጋፍ ደብዳቤዎችን ባለቆቹ በኩል ጽፏል። እነሱም ሁኔታውን ሲሰሙ ጣልቃ ገብተው አግዘውታል። በዛም ጥንዶቹ ከገንዘብ ነክ ሸክም ለጊዜው ተገላግለዋል። ይሁን እንጂ ሂደቱ ብዙ ዋጋ አስከፍሎ ነበር። ከቀናት ቆይታ በኋላ የአይሻ የወሊድና የሕፃናቱ ዝርዝር ሁኔታ በዜናዎች ይፋ ሆነ። መገናኛ ብዙሃን ቀድመውም ስለ አይሻ መረጃ ነበራቸው። እነሱ የሚያውቁት ግን ሰባት ልጆችን እንደምትወልድ ነበር። ጀማልም ያሳለፉትን ሁሉ እያስታወሰ አይሻ እንድትተርፍና ቀሪ ጊዜውን አብረው ጉዟቸውን እንዲቀጥሉ በጽኑ ይመኝ ጀመር። ሕይወቱ ያለሷ ምንም ትርጉም አይኖረውምና። አይሻ ከወለደች ከ3 ቀናት በኋላ ነቃች። ጀማል ከእርሷ ጋር ክፍል ውስጥ ነበር። በቴሌቪዥን remote ይዞ ቻናሉን እየቀያየረ ይመለከታል። ሐሳቡ በሙሉ ግን ባለቤቱ ላይ ነበር። የትንሽ ደቂቃ ዞር እያለ አይሻን ይመለከታት ጀመር። እንደተለመደው ዞር ብሎ ሲያያት አይኖቿን ከፍታ ተመለከተችው። በጉጉት ወደ እሷ በመጠጋት ምን እየተሰማት እንደሆነ ጠየቃት። ውሃ ልጠጣ ብላ ጮክ ብላ ተናገረች። በአቅራቢያ የምትገኝም ነርስ ጠርቶ ሁሉም እያገዟት ውሃውን ጠጣች። ከተወሰኑ ሰዓታትም በኋላ አይሻ ብርታት እየተሰማት ነበር። ቀጥሎ ልጆቿን ማየት እንደምትፈልግ ተናገረች። ጀማልም ወደ ልጆቿ ጋር በዊልቸር ወሰዳት። መራመድ ከመጀመሯ በፊት አሁንም ትንሽ ማገገም ያስፈልጋታል። ልጆቻቸው ቆንጆና ጥሩ ሁኔታ ላይ ነበሩ። አይሻም ለመጀመሪያ ጊዜ 10 ልጆችን እንደወለደች አወቀች። ነገር ግን ዶክተሮቹ አንዱ ሕፃን አለመሆኗን ሲረዱ በጣም ደንግጠው ነበር። በደንብ ያልተረጋጋና መጣል ያለበት ብዙ ያልዳበረና ያልተስተካከለ ጽንስ ነበር። አይሻ ይህንን ስታውቅ በጣም አዘነች። ነገር ግን በሕይወት የተረፉት አራት ወንድና አምስት ሴት ልጆች በአጠቃላይ ዘጠኝ ልጆች በማግኘቷ በጣምም ተደሰተች። አይሻ የልጆቹን ፊት ለመለየትና ባህሪያቸውን ለማወቅ ጊዜ ወስዶባትም ነበር። የጀማልና የአይሻ ቤተሰብ በአንድ ጊዜ ዘጠኝ ልጆችን በመውለዳቸው አስደናቂ ክስተት በሚል በዓለም ዙሪያ አርዕስተ ዜና ሆነው ነበር። ብዙ ሰዎች ቤተሰቡን ለመርዳት ጓግተው ገንዘብም ልከውላቸው ነበር። አይሻ ከወለደች ከአንድ ወር በኋላ ስጦታ ያገኘችው ጠቅላላ የገንዘብ መጠን 1 ሚሊዮን ዶላር በላይ ደርሶ ነበር። ጥንዶቹ በደስታ ውስጥ ነበሩ። ሂሳቡን ለመሸፈንና ለወደፊት ልጆቻቸውን ለመንከባከብ ከጠበቁት በላይ ድጋፍ አግኝተውም ነበር። ሕፃናቱ በቀን 6 ሊትር ወተትና በጣም ብዙ ዳይፐር ይጠቀሙ ነበር። ቤተሰቡ ለክትትል እንዲቀርባቸው በማሰብ ሆስፒታሉ አጠገብ በሚገኘው አፓርታማ ተይዞላቸው ነበር። እናም አይሻ ልጆቹ ከተወለዱ ከ19 ወራት በኋላ ወደ ሀገራቸው ማሊ ተመለሱ። የተወሰኑ ልጆቻቸው በደረት መሳብ ጀመሩ። አንዳንዶቹ ደግሞ የሆነ ነገር ተደግፈው መራመድም ቻሉ። በአንድ የወሊድ ጊዜ ብዙ ሕፃናትን በመውለድ እነ አይሻ በ Guinness World Record ሽልማትም አግኝተዋል። ከዚህ በፊት ናዲያ ሱሌማን የተባለች ሴት ስምንት ሕፃናት በአንዴ በመውለድ በ2009 እንደ ፈረንጆቹ አቆጣጠር ክብረ ወሰን ይዛ ነበር። አይሻ ግን ግንቦት 2021 የክብረ ወሰኑን መዝገብ የወሰደች ሲሆን ይህም በዓለም የመጀመሪያዋ ሴት አድርጓታል። እርስዎ ዘጠኝ ልጆችን ሊወልዱ እንደሆነ ቢያውቁ ምን ይሰማዎታል? የዛሬው ቪዲዮአችን ይህንን ይመስል ነበር። አስተያየትና ምልከታችሁን comment section ላይ እንድታሰፍሩ እየጋበዝኩኝ በሌላ አስተማሪና አስደሳች ቪዲዮ እስከምንገናኝ ቸር ቆዩልኝ።